ጣፋጭ አልጌማት እንዴት እንደምትሰሩ ነው የማሳያችሁ ዛሬ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቼ፣ በወንፊት ላይ ዱቄቱን እንነፋዋለን። ይህ ለምን ይጠቅመናል? ምንም አይነት የጓጎለ ነገር እንዳይኖር ማለት ነው። የተጠቀምኩት 2 ኩባያ ነው። የኩባያው አንዱ ኩባያ 250 ሚሊ የሚይዝ ነው። እላዩ ላይ ተጽፎበታል አንድ ኩባያ ወይንም 250 ሚሊ የሚል ጽሁፍ ያለው ሲሆን፣ እንደምታዩት በማንኪያ ማረገው ወይም ከዛም ማፍሰው ለካሜራ ለቪዲዮ እንዲመቸኝ እንጂ በዚህ መልኩ ስትሰፍሩ ጥንቃቄ፣ ጥቅጥቅ ያለ ብዙ ዱቄት እንዳይሆን ኩባያ ውስጥ ማለት ነው። እዚህ ጋር ደግሞ baking powder በሾርባ ማንኪያ ወይም በትልቁ ማንኪያ አንድ፣ እንደምታዩት በጣም ሳትሞሉ baking powder እናረግበታለን ማለት ነው። ጣፋጭ ነገሮች ጥንቃቄ ይፈልጋሉ። የምንለካባቸውን ነገሮች መመጠን አለብን። እዚህ ጋር ደግሞ 2 ማንኪያ በትልቁ ማንኪያ 2 ነሻ ነው ያረኩበት። ይሄ የሾርባ ማንኪያ በሚባለው ትልቁ ማንኪያ ማለት ነው። እንዲሁም ደግሞ custard powder፣ مسحوق custard ይባላል በአረብኛ፣ አንድ ማንኪያ እናረግበታለን። ከዛ በወንፊት እንነፋውና ወደ ጎን እናስቀምጥና በጎድጓዳ ሳህን ወይም በምናቦካበት ሳህን ደግሞ ሌሎቹን ፈሳሽ ግብአቶች እናደርጋለን። ከዛ ሁሉንም አንድ ላይ አድርገን በደንብ በመበጥበጫው እናቦካለን ማለት ነው። እሺ፣ መበጥበጫው ከሌለ በእጅ ይቻላል ወይ? ይቻላል፣ ግን ያው ስራ ያቀልላችኋል ለማደባለቅ ማለት ነው። በጎድጓዳ ሳህን 2 ማንኪያ ዘይት ነው የምናደርገው። በትልቁ ማንኪያ ዘይት 2፣ እንዲሁም ደግሞ እርጎ፣ እርጎ ቀዝቃዛ እንዳይሆን ቀደም ብለን ከመስራታችን በፊት አውጥተነው በራሱ ሰዓት ቅዝቃዜውን እንዲለቅ ማድረግ ነው። አንዱ ሙሉውን የታሸገውን ነው የተጠቀምኩት። 170 ግራም ነው የሚይዘው ይሄ እርጎ ማለት ነው። በመቀጠል ዘይት አድርጌያለሁ። እርጎ ከዛ ውሃ ነው። ውሃ እንግዲህ እየመጠንን ነው የምንጨምረው። አንድ ኩባያ ነው የሚያስፈልገን። ነገር ግን ምናልባት አንዳንዴ ከግማሽ ኩባያም ትንሽ ጨመር ያለ፣ ማለትም ሙሉ ኩባያውን ውሃውን ሙሉ ላይወስድ ይችላል። ስለዚህ እያየን ነው የምናደርገው። እዚህ ጋር ደግሞ 2 ማንኪያ ስኳር ነው ያረኩበት። እንዲሁም ደግሞ አንድ ማንኪያ ደቃቁን የዳቦ እርሾ ነው የተጠቀምኩት ማለት ነው። እነዚህን ግብአት ሁሉንም አንድ ላይ ካረግን በኋላ ቅድም በወንፊት የነፋነውን ፍርኖ ዱቄት፣ baking powder፣ custard እና ነሽ አንድ ላይ እናረግና በዚህ በምታዩት መበጥበጫ በደንብ እንበጠብጠዋለን። በአይናችን እንመጥንና እንደ አስፈላጊነቱ ውሃ እናደርጋለን ማለት ነው። ሁሉንም አታድርጉ። በደንብ እንደዚህ አድርጋችሁ በዚህ መበጥበጫ በደንብ ካዋሃዳችሁት በኋላ፣ ከዛ እርግጠኛ ከሆናችሁ በኋላ ምንም ያልተደባለቀ ዱቄት ምናምን እንዳይኖር ማለት ነው። ውሃው አያችሁት? በቃ እኔ ይህን አልተጠቀምኩበትም። ከሩብ ኩባያ በላይ እንደውም ቢሆን ጥሩ ነው። ቢያንስ ማለት በኩባያው ቢቀመጥ ግን እንደ ዱቄቱ ይወሰናል። አንዳንድ ፍርኖ ዱቄት በጣም ውሃ ይፈልጋል። አሁን ይሄ በጣም አሪፍ ነው። በቃ አልቀጠነም፣ አልወፈረም። አታቅጥኑት፣ አታወፍሩት። እሺ፣ ቆንጆ እንዲሆንላችሁ ማለት ነው። ከድነን ለአንድ ሰዓት እናስቀምጠዋለን። ኩፍ በደንብ ሲል ቆንጆ ነው። ክረምት ከሆነ ደግሞ ምናልባት ከ1 ሰዓት በላይ፣ ከ1 ሰዓት ከ20 ምናምን ድረስ ሊፈጅ ይችላል። አሁን በጋ ነው፣ ለአንድ ሰዓት ነው እኔ ያስቀመጥኩትኝ። ሸፍናችሁ አስቀምጡት። በመቀጠል የምትሰሩት ደግሞ ስትጠብሱ የሚያስፈልገው ምንድን ነው? በመጥበሻችሁ የምትሰሩበት መጥበሻም ይሁን ብረት ድስትም ይሁን ወፍራም ድስት ተጠቀሙ። እሺ፣ ስስ ከሆነ ምን ይሆናል መሰላችሁ? ዘይቱን በጣም ከመጠን በላይ ያሞቅባችሁና ስትጠብሱ የሚያምር ቡኒ አይሆንም ማለት ነው። የተጠቃያችሁት ይሄ ድስት ስትጠቀሙ ማንኛውም ድስት ተጠቀሙ፣ ማንኛውም መጥበሻ ይሁን ግን ወፍራም ተጠቀሙ። ይሄ ደግሞ ዘይት የምግብ ዘይት ነው ያረኩት። ማንኛውም ዘይት ችግር የለውም፣ ግን ብዙ ነው ለማለት ፈልጌ ነው። ስታሳንሱት ወደታች ሄዶ እዛው ሊጡን ስትከቱት እንትን ይላል። ይሄ ደግሞ حار بارد የሚሉት እንደ ፔርሙዝ አይነት ነገር ነው። አያቀዘቅዝም። ከስር የምጠቀመው ክሊኒክስ ወይም ሶፍት አረኩበት። ከዛ የምታዩት ሽቦ ቆንጆ ነው እንደ ጭልፋ ነገሩ። ዘይት ደግሞ በሌላ በጎድጓዳ ሳህን ማንኪያ የምንነክርበት ነው። ይሄ ማንኪያ ፕላስቲክ ማንኪያ ነው። ተጠቅሞ የሚጥሉት ማንኪያ የለም use and throw እሷ ማንኪያ ነች፣ ፕላስቲኳ ማለት ነው። ዝም ብሎ በጣም አሪፍ ነው ብታዩ፣ ለጌማት ያግዛችኋል። ቅርጹን እንትን ይላል፣ የተስተካከለ እንዲሆን ያግዛችኋል። እንዲህ በደንብ ኩፍ ካለ በኋላ ከአንድ ሰዓት በኋላ አየሩን እናውጠዋለን። ጓንት ወይንም ደግሞ እጃችሁንም ሊሆን ይችላል። ዘይት ትቀቡትና እንደዚህ ትመቱታላችሁ። ምክንያቱም አየሩ እንዲወጣ ማለት ነው። ይሄ ምንድን ነው የሚባለው? አረፋ ነገሩ በማንኪያ ይዛችሁ ወደ ዘይቱ የምታደርጉት ከሆነ ቅርጹ normal ክብ አይሆንም። የሆነ ብትክትክ ያለ እንዴት ነው እንደ እንጀራ አይን ያለው ይሆንባችኋል። ስለዚህ አየሩ እንደዚህ በደንብ ታውጡትና እያችሁት እንደዚህ በጣታችሁ በመሀሏ ገፋ ገፋ እያረጋችኋት ጭምቅ ነገር ማለት ነው። በቅድሟ በፕላስቲክ ማንኪያ ዘይት እየነከራችሁ ማንኪያዋን ለምን እንዳይዝባችሁ ማለት ነው። ማንኪያው ላይ ከያዘ ማንኪያውን ወደዛኛው ዘይት ስታረጉ ቅርጹን እንዳይቀይርባችሁ። ሊጥ ካልያዘ ግን ክብ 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 እየሆነ ነው የምትሰሩት። ቆንጆ ይሆንላችኋል ማለት ነው። ለመሞከሪያ አንድ አደረግኩኝ። ስላልሞቀ ሊጡ ታች ወርዶ ተቀምጧል። ሲሞቅ ግን ገና እንዳረጋችሁት ወደ ላይ ብድግ ብድግ እያለ ከዘይቱ በላይ ይንሳፈፋል ማለት ነው። አያችሁት ማንኪያው እንዴት እንደምጠቀም ዘይት ነክረዋለሁ፣ አደርግበታለሁ። ግን ዘይት መቼ ነው የሚፈልገው? በአይናችሁ እያያችሁ ሊጡን የሚይዝባችሁ ከሆነ ጥርግ አድርጉት። ሊጥ ከነካው እቺ ማንኪያዋ ፕላስቲኳ ማንኪያ ሊጥ ከነካው ቅርጹ እንዳይቀይርባችሁ። አያችሁት? ስለማይታይ ነው እንጂ እየነከርኩ ነው የሰራሁት። ለመሞከሪያ ሁለት ሶስት ሞክሩ። በተለይ ለማጅ ከሆናችሁ አታብዙ። እንደዚህ ትንንሽ እያረጋችሁ ልመዱ። መጠኑን ደግሞ አታተልቁት። ለማጆችም ከሆናችሁ መጠኑን አታተልቁት። አነስ ስትል ቆንጆ ነው። በጣም ትንሽ ሳይሆን አለ አይደል መጠኗ በቃ ቆንጆ አነስ ያለች ስትሆን ክብም ይሆንላችኋል። ስታገላብጡትም እኩል ይበስልላችኋል። አሪፍ ነው። አያችሁት? በዚህ መልኩ እቺ ወንፊት ቆንጆ ናት። እቺ ማማሰያዋ አሪፍ ናት። ትንሽ ትንሽ በጣም ሳትጫኑት ገልበጥ ገልበጥ ወደ ታች ደግሞ ጫን ስትሉት ያልበሰለው እየበሰለ እኩል እንዲበስልላችሁ ማለት ነው። ሁሉም ዘይት እንዲያገኘው አያችሁት? ይሄ system መጠቀም አለባችሁ። ምክንያቱም ግማሹ ነጭ ግማሹ ቡኒ እንዳይሆንባችሁ ማለት ነው። እኩል እንዲሆን እዩት። ሲያምር አያምርም? በጣም ያምራል። ለካሜራ ብዬ ድስቱ መሀል ላይ ነው የጣድኩት፣ ግን መሀል ላይ አልጥድም ለሌላ ጊዜ እኔ ስሰራ ማለት ነው። አያችሁት? ዘይት በዚህ መልኩ ነው። እጃችሁንም ወይ ጓንቱን በአንዴ ነው የምትቀቡት። እኔ ስለቀየርኩ ነው ድጋሚ ቀባሁት። አያችሁት? ይሄ ድጋሚ ደግሞ ግማሹን ሰርታችሁ ስትጨርሱ ሁለተኛውን ደግሞ ልታደርጉ ስትሉ ልክ እንደ ቀድሞ አየሩን ታስወጣላችሁ። ማንኪያውን ዘይት ውስጥ ትነክራላችሁ። በጎድጓዳ አጠገባችሁ ያለውን ማለት ነው። በሙቁ አይደለም፣ ፕላስቲክ ማንኪያ ነው። ጓንቱ ደግሞ ጭምድድ ብሎ መሀል ላይ ቅርጽ እንዳያበላሽ ሳብ አድርጉት፣ እዚህ መሀሉ ላይ የእጃችሁ መሀል ላይ ማለት ነው። እንደዚህ እያረጋችሁ እንግዲህ ቆንጆ ልጌማት ትሰራላችሁ። አሁን እጃችሁ ሲለምድ ወይም ዘይቱ ደግሞ በደንብ እየጋለ ሲሄድ እንደምታዩት እናደርጋለን። ታዲያ ዘይቱ መካከለኛ ሙቀት ነው። ከመጀመሪያ ጀምሮ ዘይቱን የቡታጋዙን የሙቀት መጠን መካከለኛ ነው ማድረግ ያለባችሁ። በጣም ዝቅ ካረጋችሁት ዘይት ይመጥባችኋል። በጣም ከፍ ካረጋችሁት ውስጡ ሳይበስል ከላይ ቡኒ ይሆንባችኋል። ስለዚህ ቀስ ብሎ እኔ መሀል ላይ ያረኩት ከፍተኛ ሙቀት ነው ዛሬ፣ ምክንያቱም ለካሜራ የሚመች ቦታ አይደለም። ወደዛ ከወሰድኩት ለካሜራ ብዬ ነው እንጂ በመካከለኛ ነው የሚሆነው። ያቺ የመጀመሪያዋ የሰራነው ነው፣ ይሄ ሁለተኛው ነው። ሁሉንም በተመሳሳይ ነው የምንሰራው ማለት ነው። እቺ ማገላበጫ እንደምታዩት እንዴት እንደማገላብጥ አያችሁ። ትንሽ ካሜራው ስለፈጠነ ነው እንዳይረዝምባችሁ ቪዲዮ አያችሁት። በቂጡ ወደታች አደርጋለሁ። ከዛ ደግሞ ገልበጥ ገልበጥ አደርጋለሁ። አያችሁት? እንደዛ ነው የምታበስሉት ማለት ነው። እኩል ሁሉም እንዲበስልላችሁ እጃችሁ እስኪለምድ ድረስ የምትጠብሱትን የልጌማት ሊጥ አታብዙ። ዘይቱ ደግሞ በዛ ማለቱ ጥሩ ነው። ለምን ወደ ታች ወርዶ ሊጥ አይሆንባችሁም። እንደዚህ የበሰለ ውስጡ የበሰለ ከሽ ከሽ የሚል ቆንጅዬ ልጌማት ያልደረቀ ትሰራላችሁ። ኢንሻአላህ ያረብ እናንተ ብቻ እያንዳንዱ የተጠቀምኳትን የማንኪያውንም የኩባያውንም የእርጎውንም የነገርኳችሁን እያንዳንዱን ተግብሩት። ሁሌም ቆንጆ ልጌማት ነው የምትሰሩት። አያችሁት? እኔ የሰራሁት ትንሽ እሳት ገባ ብሎታል። ምክንያቱም መሀል ላይ ቡታጋዙ ከፍተኛ ሙቀት ላይ ነው የጣድኩት። ቀንሾ ራሱ እስከ መጨረሻው high ነው እንትኑ ለምን? ለካሜራ ስለማይመች ማለት ነው። ልክ እንደምታዩት ነጩ ወደ ቡኒ እንዲሆን ምናልባት ቀድሞ የበሰለ ካለ እናነሳዋለን። የግድ መጠበቅ አይጠበቅባችሁም። በደንብ ገባ ያለው ካለ፣ ቡኒ የሆነ ካለ የሚያምር ቡኒ አውጡት። ሌላኛው ነጩ ደግሞ እንትን እስኪል ያኛውን እንዳይጠቁርባችሁ ማለት ነው። ዋናው ነገር ይሄን መተግበር ነው። አያችኋት ማንኪያዋ እንዴት እንደማደርግ። ፕላስቲኩ ማንኪያ በጣም አሪፍ ነው፣ አይይዝም ሁላ። በ normal ኡ ማንኪያ አትጠቀሙ፣ ይይዛል። በጣም ነው የሚይዘው። ሊጥ ይይዝና ከዛ ቅርጹን ይቀያየርባችኋል። በምታዩት መልኩ ሲይዝባችሁ ዘይት ውስጥ እየነከራችሁ፣ ካልያዘባችሁ ደግሞ እንደዛው እኔ በቪዲዮ ባሳየኋችሁ መሰረት ስሩት። ማሻአላ ተባረከላ። በመጨረሻ ሶፍቱን ከስር ያደረግነውን እናነሳለን። ማር ወይንም ደግሞ دبس تمر የሚሉትን የምትፈልጉትን ወይም ሺራ ታደርጉበትና በዚህ መልኩ ስጨርሱ ማለት ነው ገልበጥ ገልበጥ በማንኪያ ገልበጥ ገልበጥ፣ አያችሁት? ከስር ወደ ላይ ገልበጥ ገልበጥ ነው እንጂ አትነኩትም። ከዛ እቺ ደግሞ ቅድም የከፈትኳት አንዷ የሰራኋት የመጀመሪያ የሞከርኳትኝ ውስጡን ላሳያችሁ የከፈትኳትና በለዋትኝ ቆንጆ ነው። ከዛም በኋላ እቃዎቹን አቅርባችሁ ፈልጉ ሰሊጥ፣ ፈልጉ ጥቁር አዝሙድ፣ የምትፈልጉትን ፈልጉ فستق ነስንሳችሁ፣ ፈልጉ زعتر ነስንሳችሁ ማቅረብ ነው። እቺ ለራሴ ራሴን ለመንከባከብ ያረኳት ነች። ያው ቪዲዮ እየሰራው ስለሆነ ማለት ነው። ይህ ደግሞ በረመዳን የተገዛ ነበረኝ። ከዛም በኋላ ሰዎች በእጃቸው ይዘው ከሚበሉ እንደዚህ decor ም ይሆናል፣ አንስተውም የሚበሉባትም ትሆናለች። ይህን ይመስላል የዛሬው አልጌማት። ግልጽ ያልሆነላችሁ፣ ያልነገርኳችሁ፣ የዘለልኩት ጥያቄ ካላችሁ comment ስር ጻፉልኝ። አልጌማት አሰራር በጣም የምትወዱት ነው ኢንሻአላህ። Like፣ share ማድረግ አትርሱ። Subscribe ም እንደዛው። ሰላም አለይኩም ወረህመቱላሂ ወበረካቱ።